ሰዎች ካለን ባህሪ፣ ከአስተዳደግ ተጽዕኖና ማህበራዊ መስተጋብር አኳያ ወዳጅ ወይም ጓደኛ የምንመርጥበት መንገድ ይለያያል። ምንም እንኳን ወዳጅነት የሚመሰረተው በስራ፣ በትምህርትና መሰል ጉዳዮች በአጋጣሚ በሚጀመር ትውውቅ ቢሆንም ያ ትውውቅ አድጎ ወዳጅነትን ይመሰርታል። በዚህ ወዳጅነት ውስጥ እርስ በርስ ሀሳቦችን መጋራት፣ መተሳሰብ፣ መከባበር የሚታይበት ሊሆን ይገባል። ያ ሳይሆን ቀርቶ በጓደኝነት መካከል ለራስ ጥቅም ቅድሚያ መስጠትና ራስ ወዳድነት ወዳጅነትን ከሚያሻክሩ ነገሮች የሚጠቀሱ ናቸው። ወዳጅነትን ለማጠናከር ከሚረዱ ነገሮች አንዱ ግልጽነት ነው። ግልጽነት የውስጥን ሀሳብ ማጋራት አንዱ መገለጫው ሲሆን፣ ግልጽነት ዘለቄታ ላለው ወዳጅነት ያለው አበርክቶ እንዴት ይገለጽ ይሆን?
አንደኛ ነገር ጓደኝነት ብለን በምናነሳበት ሰዓት አንዳንዴ ከቤተሰብ የተሻለም ከቤተሰብ በላይ የሚሆነ ጓደኝነት ቀረቤታ፣ እንዲሁም በደስታ የሚሆን በችግር በተለያየ ነገሮች የምናገኛቸው ጥሩ ጥሩ ጓደኞች ይኖሩናል። ማናቸውም እንደዚሁም ደግሞ ማንነትሽን ወይም ደግሞ ውስጣዊ ሚስጥርሽን አውጥተሽ ቁስለት የሚደርስብሽም ሂደቶች አሉ። የነገርሽውን አውጥቶ ሊነገር በማይገባው ቦታ ወይም ደግሞ ደብቀሽ የነገርሽውን ነገር በሚያባክን ሰዓት በራስሽ የመጸጸት ነገር ስላለ ሚስጥር ሊነገር የሚገባው ውስጠ ሚስጥርሽን ልትነግሪው የሚገባ መጀመሪያ ሰዎችን ማወቅ አለብሽ ብዬ አስባለሁ በእኔ በኩል።
ግልጽነት normally እኔ እንደ መሰረት base ይመስለኛል ለጓደኝነት ወይም ደግሞ ለአብሮነት ማለት ነው። ምክንያቱም አንድ ሰው ጓደኛዬ ነው ብለሽ አምነሽ ስለሱ ከሆነ ሰው ብትሰሚ ጥሩ ስሜት አይሰማሽም እና ግልጽ ሆኖ ነገሮችን በሚነግርሽ ሰዓት ይበልጥ close የመሆኑ ነገር እየጨመረ ይሄዳል። ስለዛ ሰው ኃላፊነትም ይሰማሻል። እንደዚህ እኮ ሆኗል፣ የሆነ ነገር እንደዚህ መፍትሄ ልፈልግለት፣ የሆነ ነገር ሲፈጠር ለራስሽ መፍትሄ ልፈልጊ የምትጥር የሆነ ያህል ለዛ ሰው ግልጽ ሆኖ በነገረሽ ልክ ትጨነቂለታለሽ ወይም ደግሞ ታስቢለታለሽ ማለት ነው፣ እንደ ጓደኝነቱ ማለት ነው።
ከሰዎች ጋር በሚኖረን ወዳጅነት የኔ ለምንለው ጓደኛ የልባችንን መንገሩ በእነሱ እይታ ሌላ መልክ ሊኖረው ይችላል የሚሉት አስተያየት ሰጪዎቹ፣ ምንም እንኳን ሀሳብን ማጋራት የወዳጅነት አንዱ ማሳያ ቢሆንም የውስጣችንን የምናካፍለውን ሰው መምረጥ ወይም በመጠኑ የሆነ ግልጽነት አስፈላጊ መሆኑን ያነሳሉ።
በሌላው መልኩ ደግሞ ስታዩ አሉታዊው ማለት ነው። ነገሮችን ግልጽ አድርገሽ ስትነግሪ፣ እኔ አንድ ነገር ብናገር ለምሳሌ አምስት ሰው ቢቀመጥ የተናገርኩትን ነገር አምስቱም ሰው በአምስት አረዳድ ሊረዳው ይችላል። So ያንቺን ግልጽነት ምናልባት አንቺ ነገሮችን fairly በምታወሪ ሰዓት፣ ጓደኝነትሽን አምነሽ በምታወሪ ሰዓት አንዳንዱ ሊገምትሽ ይችላል፣ አንዳንዱ ሌላ ሀሳብ ሊሰጥ ይችላል። ለነገርሽው ነገር ሁሉ ምላሹ positive ላይሆን ይችላል፣ negative እንትኑን ስናይ ማለት ነው።
እሺ፣ ያው ግልጽነትን በተለያየ መንገድ ልናየው ይገባል። አንደኛ ምንድን ነው፣ ጨርሰሽ ግልጽ በምትሆኝበት ሰዓት ሰው የሚሰጥሽ value በጣም የወረደ ይሆናል። ምክንያቱም የራስሽን ዋጋ የምታጭበት መስመሮች ይኖራሉ። ሙሉ ለሙሉ ግልጽነት አስፈላጊ ነው የሚለውን ነገር ተቀባይነት በእኔ በኩል የለውም። በመጠኑ ቢሆን በመጠን ሚስጥርሽን መናገር፣ ራስሽን አሳልፈሽ አለመስጠት። ምክንያቱም መጀመሪያ ሰው ራሱን ነው መውደድ ያለበት። ራሱን ከሚወድበት አንዱ ደግሞ angle ምንድን ነው? ለሰዎች ራስሽን አሳልፈሽ መስጠት ማለት ራስሽን መጥላት እንደኔ አመለካከት። ሁሉን ነገር ከነገርሽ ግን ዋጋ ታጫለሽ እንደኔ እንደኔ። ስለዚህ በመጠን መኖር፣ በመጠን መቀራረብ፣ በመጠን ደግሞ ሀሳብ መፈለግ ይሻላል።
ወዳጅነት በሰዎች እይታ ወይም እርስ በርስ ካላቸው ቅርበት የተነሳ ግልጽነታቸው ምን ድረስ የሚለው ሊሰመርበት የሚገባ ጉዳይ ሲሆን፣ በግልጽነቴ ብዙ ነገር አጣው፣ የሌለኝን ስም አገኘው ብለው የሚያማርሩም አይታጡምና የበዛ ግልጽነት የሚያሳጣን ነገር መኖሩንም ያነሳሉ።
ሁለት ጓደኛማቾች የራሳቸውን መስመር line ኡን ባልጠበቀ በጥቅም ከተጎዳዱ፣ በሀሳብ ከተጎዳዱ፣ እንዲሁም ደግሞ ሁለት ብልጣብልጥ ጓደኛማቾች ከሆኑ ብዙ ጊዜ መተማመኑ አይኖርም። በተለይ አሁን በእኛ ዘመን ያለ ከኑሮም ልበልሽ ከማህበራዊ ሕይወትም በጣም ሰው አሰልቺ የሆነ ፍቅር ነው የሚያሳየው ብል የተጋነነ አይመስለኝም። ፍቅር ቀዝቃዛ ነው። ሚስጥር አሁን የምትነግሪው በአጠቃላይ ሚስጥርሽን ወስዶ ገበናሽን አውጥቶ ሕሊናሽን ሲፈልጠው ያድራል። ባልተናገርኩ ያሰኝሻል። መፍትሄ አያመጣልሽም። የሚያጣላ ይበዛል። በነገራችን ላይ በእንደዚህ አይነት ነገር እኔ ብዙ ጊዜ ሳይ አንዳንዴ ሚስጥር የምታወጭባቸው ነገሮች በአጠቃላይ ሂደቶች በአጠቃላይ ፈልገሽ ሳይሆን ሀሳብ ፈልገሽ የህግ ቦታ ላይ ትሄጃለሽ። ገበናሽን ሁሉ ትናገሪያለሽ። አንዳንዴ ሀሳብ በአንቺ መጠን ስለማይሆን ለማይሆን ሰዎች እንኳን ትናገሪያለሽ፣ አይደለም ለሚሆንሽ ሰው።
ሊያሳጣን ይችላል ብዬ ማስበው ይሄ የሆነች ጨዋ ነች፣ በቃ እሷ እኮ እንዲህ አታደርግም። ታዲያ እኮ ያቺ ልጅ አንድ ቀን ተሳስታ ግልጽ ሆነች ሰዓት ዝም ያለችው ልጅ ወይም ደግሞ ዝምተኛ ተብላ የተፈረጀችው ልጅ የሆነ ነገር ባወራች ሰዓት ውይ በቃ ያ ሁሉ የተካበው ማንነቷ ይናድና ጥሩ ነበረች እኮ አሁን ግን እንደ ድሮ አይደለችም ይባላል። እና ያ ነገር ምናልባት እኛ እንዳደግንበት ማህበረሰብ psychologically effect ሊያደርግ ይችላል ወይም ደግሞ ተጽዕኖ ሊፈጥርብን ይችላል ብዬ አስባለሁ። ዝም ያለ ሰው ወይም ደግሞ ነገሮችን በራሱ hide አድርጎ በራሱ ለመፍታት የሚታገል ሰው ጨዋ ነው። በቃ እሷ እኮ እንደዚህ ናት፣ ስርዓት አላት ምናምን። ይሄ የስርዓት ማጣት ጉዳይ ሳይሆን ነገሮችን ግልጽ አድርጎ የመናገር ጉዳይ ይመስለኛል።
ከሰዎች ጋር በሚኖረን ወዳጅነት ጫፍ የወጣ ግልጽነት ወይም በመጠኑ ያለ ቅርርብ የሚያደርጉ ወዳጆች ያጋጥማሉ። እንደየመልካችን የተለያየ ባህሪ ያለን ሲሆን ከሰዎች ጋር ያለንም ግልጽ የሆነ ቀረቤታና ወዳጅነትን እንዴት በጋራ ማስኬድ ይቻላል ስንል ጠይቀናል።
ብዙ ወዳጅነት አንዳንዴ ልክ እንደ ወርቅ አብረቅርቆ ይመጣና እንደ artificial ወርቅ ውስጡ ሲታይ ግን በእሳት የተፈተነ ላይሆን ይችልና artificial ነት ስለሚኖረው ወዳጅነት ማለት ቀላል አይደለም። ራስ ማለት ነው። በተለይ እኔ በጣም የምወዳቸው ጓደኞቼ አሉ፣ እስካሁን ኪሎ ያላጎደሉብኝ፣ እንደውም በእኔ በኩል ጉድለት ያለ ሁሌ የሚያስተምሩኝ ያሉ፣ በእነሱ በጣም እደሰታለሁ። እንደዛው ደግሞ አንስተው ጭንቅላትሽን የሚከሰክሱት፣ ወላ ትዳርሽን ሊያፈርሱ የሚችሉ፣ ጓደኝነት ሊያፈርሱ የሚችሉ፣ ማህበራዊ ህይወትሽን ሊበጠብጡ የሚችሉ፣ በአካባቢ ላይ ተጽዕኖ ሊፈጥሩ የሚችሉ ከአንቺ የወጣው ከአንደበትሽ የወጣው ሚስጥሮች ስለሚኖሩ አንድ ሰው ብቻ ሳይሆን ሁለቱ ጓደኛማቾች የሚቻቻሉ፣ የሚግባቡ፣ ለሌላ አንዱ አንዱን አሳልፎ የማይሰጥ ከሆነ ጥሩ ወዳጅነት
እንደ ሰዎቹ አመለካከት ወይም ደግሞ እንደ ሰዎቹ እይታ እንጂ፣ ምክንያቱም እንደውም የተደበቀ ነገር ነው በኋላ ላይ መዘዝ ይዞ የሚመጣው። ግልጽ የተነገረ ነገር ብዬ ነበር፣ በቃ እንደዚህ ባልኩ ሰዓት ምናምን ሊባል ይችላል። ግልጽ መናገር ምንም እንትን የለውም ብዬ ነው የማስበው። አይጎዳም አይደለም፣ ግልጽ የሆነ ሰው አይጎዳም ወይም አይሰማውም አይደለም። ግን ግልጽ በመሆኑ lose ከሚያደርገው ነገር በላይ የሚያገኘው ነገር ይበልጣል ባይ ነኝ። ወዳጅ ስትሆኚ፣ ጓደኛ ስትሆኚ ነገሮችን ለምን ማንኛውም ሰው አንቺ መንገድ ላይ ላገኘሽው ሰው share ላታደርጊ ትችያለሽ የሚሰማሽን ነገር። ጓደኛ ስትሆኚ more ስትቀራረቢ የሚሰማሽን ነገር በግልጽ ታወሪያለሽ ለዛ ሰው፣ እና ጓደኝነትን ከግልጸኝነት ጋር ካልሆነ ብዙም ነገሮች ይከብዳሉ።